ይብዛላችሁ ውድ ወገኖቼ፣ ቄስ ኃይሉ ዘሪሁን ነኝ። ዛሬ ደግሞ እስቲ ሐሰተኛ አስተማሪዎች ምንድን ነው የሚሉት ስለ ሐሰተኛ አስተማሪዎችስ ጳውሎስ ምን ብሎ ጽፎልናል? ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 4 ላይ እንደዚህ ይላል፣ የሚመጣውም ያልሰበክነውን ሌላ ኢየሱስ ቢሰብክ ወይም ያላገኛችሁትን ልዩ መንፈስ ወይም ያልተቀበላችሁትን ልዩ ወንጌል ብታገኙ በመልካም ትታገሱታላችሁ ብሎናል። ይሄ የእግዚአብሔር አገልጋይ ሐዋርያው ጳውሎስ ምን አለ? ሌላ ኢየሱስ አለ፣ ልዩ መንፈስ አለ፣ ልዩ ወንጌል አለ ብሎ ነግሮናል። ዛሬ ምድራችን ኢትዮጵያ እያተረማመሰ ያለው ይሄ ሌላው ኢየሱስ የተባለው፣ ልዩ መንፈስ የተባለው፣ ልዩ ወንጌል የተባለው ምንድነው ስራው? ምንድነው የሚሰብኩት? ሌላ ኢየሱስ አንዳንድ ቤተ እምነቶች ለምሳሌ እንደ ሐዋርያት ቤተክርስቲያን፣ እንደ ኢትዮጵያ ሐዋርያዊት ቤተክርስቲያን ኢየሱስ ማን ነው ተብለው ሲጠየቁ የአብ ቱታ ነው፣ አብ የለበሰው ስጋ ነው፣ ሰማያዊ ስጋ ነው፣ ሰው የሚመስል ሰው ነው ይላሉ። ዮሐንስ ወንጌል ምዕራፍ 5 ቁጥር 26 አብ በራሱ ሕይወት እንዳለው ለወልድም በራሱ ሕይወት እንዲኖረው ሰጥቶታል እያለ ይናገራል እንጂ ሕይወት አልባ የሆነ ኢየሱስ የለንም። እኛ ሕይወት ያለው ኢየሱስ፣ ሕይወት የሚሰጥ ኢየሱስ ነው የመጽሐፍ ቅዱሱ ኢየሱስ። የነሱ ኢየሱስ ሕይወት አልባ ኢየሱስ ነው። ልዩ መንፈስ ይላል። መንፈስ ቅዱስ በሐዋርያዊት ቤተክርስቲያን ኃይል ብቻ ነው። አንድ ነገር ብቻ ነው። ኃይል ብቻ ነው። ይሄ የኑፋቄዎች አስተምሮ በአብዛኛው ኃይል ብቻ ብለው ነው መንፈስ ቅዱስ የሚወስዱት። ጌታችን ኢየሱስ ክርስቶስ እንዳስተማረን እሄዳለሁ ከአብ ተቀብዬ መንፈስ ቅዱስን እልክላችኋለሁ አለ። እርሱ ተብሏል። ለቤዛ ቀን የታተምንበት ነው ተብሏል። በሰዎች ተዋሽቷል። ይማልድልናል ሮሜ 8:26 ላይ ደግሞ እንደተጻፈው እንጂ ኃይል ብቻ አይደለም። ሶስተኛ ልዩ ወንጌል እንዳለ ሐዋርያ ጳውሎስ ነግሮናል። ይሄ ልዩ ወንጌል ምንድን ነው? የዳኑ ነፍሳትን በማታለል ለምሳሌ የተጠመቁትን አልተጠመቃችሁም በማለት፣ ኢየሱስን በትክክል የሚያምኑት በማስፈራራት ከመካነ ኢየሱስ፣ ከቃለ ሕይወት፣ ከገነት church፣ ከሙሉ ወንጌል፣ ከመሰረተ ክርስቶስ፣ ከሕይወት ብርሃን፣ ከጉባኤ እግዚአብሔር፣ ከሌሎችም አብያተ ክርስቲያናት በዚህ በልዩ ወንጌል ወደ እነዛ እያጋዟቸው ይገኛሉ ማለት ነው። ስለዚህ ሐዋርያ ጳውሎስ በትክክል ነግሮናል። ያልሰማነው እኛ ነን እንጂ ሌላ ኢየሱስ አለ፣ ልዩ መንፈስ አለ፣ ልዩ ወንጌል አለ ብሎ አስጠንቅቆ ነግሮናል። ወገኖቼ እንጠንቀቅ። በተለይ ከአብያተ ክርስቲያናት ወደዚህ ወደ ሌላ ኢየሱስ፣ ወደ ልዩ መንፈስ፣ ወደ ልዩ ወንጌል የምትሄዱ ሰዎች ቆም ብላችሁ አስቡ። ቆም ብላችሁ ጸልዩ። ተታላችሁ ሄዳችሁ በጌታ በኢየሱስ ክርስቶስ ስም እለምናችኋለሁ እንድትመለሱ። ልትሄዱም ያኮበኮባችሁ ቆም ብላችሁ መጽሐፍ ቅዱስን እንድታነቡ እንድትጸልዩ። ቁጥር 13 እንደነዚህ ያሉ ሰዎች የክርስቶስ ሐዋርያት እንዲመስሉ ራሳቸው እየለወጡ ውሸተኞች ሐዋርያትና ተንኮለኞች ሰራተኞች ናቸውና ይላል። እባካችሁ በውሸተኞችና በተንኮለኞች እጅ አትውደቁ። ዳዊት እንዲህ አለ፣ በሰው እጅ ከመውደቅ በእግዚአብሔር እጅ መውደቅ ይሻለኛል አለ። በውሸተኞች ሐዋርያቶችና በተንኮለኞች እጅ አትውደቁ። እኔን ያስመለጠ ኢየሱስ እንዲያስመልጣችሁ ደግሞ ጸልያለሁ። እኔን ከጨለማ ወደ ብርሃን ያመጣ ኢየሱስ እናንተም ከጨለማ ወደ ብርሃን እንዲያመጣችሁ ጸልያለሁ። ናፍቆቴም ምኞቴም ይሄ ብቻ ነው። ቁጥር 14 ይህም ድንቅ አይደለም፣ ሰይጣን ራሱ የብርሃን መልአክ እንዲመስል ራሱን ይለውጣልና ይላል። ሰይጣን ሚካኤል ነኝ ገብርኤል ነኝ ብሎ አይመጣም። ራሱን ለውጦ የብርሃን መልአክ መስሎ ይመጣል። ስራው ጨለማ ነው። ስራው ውሸት ነው። ቁጥር 15 እንግዲህ አገልጋዮች ደግሞ የጽድቅ አገልጋዮች እንዲመስሉ ራሳቸው ቢለውጡ ታላቅ ነገር አይደለም፣ ፍጻሜያቸውም እንደ ስራቸው ይሆናል። ወገኖቼ ከአብያተ ክርስቲያናት ተታላችሁ ወጣችሁ ፍጻሜያችሁ መጥፎ እንዳይሆን፣ ፍጻሜያችሁ ውድቀት እንዳይሆን፣ ፍጻሜያችሁ ጥርስ ማፋጨት እንዳይሆን፣ ፍጻሜያችሁ በጨለማ መጣል እንዳይሆን። ለመሆኑ አብያተ ክርስቲያናት በሙሉ ኢየሱስ የእግዚአብሔር ልጅ ነው ብላ ታምናለች። አብ ወልድ አይደለም፣ ወልድ አብ አይደለም ብላ ታምናለች። ኢየሱስ የአብርሃም ነው ዘር ነው፣ የዳዊት ዘር ነው ብላ ታምናለች። ክርስቶስ ኢየሱስ በስጋ መምጣቱ ከድንግል ማርያም መወለዱ በደንብ አሳምራ ታምናለች። ምን ፈልገህ ነው ሄድከው? ምን ፈልገሽ ነው ሄድሽው? ነግራችኋለሁ። ብትሄዱም እኮ የመክሊት ባሪያ ነው የሚያደርጓችሁ። የመክሊት ባሪያ ነው የምትሆኑት። የመክሊት ባሪያ ነው የሚያደርጓችሁ እንጂ አትጠቀሙም። ከእውነት ወጥታችሁ፣ ወንጌል ከሚሰበክበት ስፍራ ወጥታችሁ፣ ካደጋችሁበት ቤት ወጥታችሁ፣ ከሚወዳችሁና ከምትወዱት ማህበረሰብ ተነጥላችሁ ወደ ሞት የምትፋጠኑ ወገኖች አሁንም በድጋሚ አሳስባችኋለሁ፣ ቆም ብላችሁ አስቡ። አንዳንዶቻችሁም ስልኬን ፈላልጋችሁ ደውሉ አለ። ስልኬ እዚህ ላይ አስቀምጫለሁ። ኤፌሶን ምዕራፍ ይቅርታ፣ ራእይ ምዕራፍ 2 ቁጥር 1 በኤፌሶን ወዳለው ወደ ቤተክርስቲያን መልአክ እንዲህ ብለህ ጻፍ። በቀኝ እጁ ሰባት ከዋክብት የያዘው በሰባቱም የወርቅ መቅረዞች መካከል የሚሄደው እንዲህ ይላል፣ ስራህንና ድካምህን ትዕግስትህን ማውቃለሁ፣ ክፉዎችን ልትታገስ እንዳትችል እንዲሁም ሳይሆኑ፣ ስሙኝ፣ እንዲሁም ሳይሆኑ ሐዋርያት ነን የሚሉቱ መርምረህ ሐሰተኞች ሆነው እንዳገኘሃቸው አውቃለሁ። ታግሰህማል፣ ስለ ስሜም ብለህ ጸንተህ አልደከምክም ይላል። አያችሁ፣ እነዚህ ሰዎች ሐዋርያት አይደሉም፣ ግን አርማቸው ምንድን ነው? ሐዋርያት ነው። መጠሪያቸው ምንድን ነው? ሐዋርያት ነው። ይሄ የኤፌሶን አገልጋይ ሲፈትሻቸው ምን ሆነው ተገኙ? ሐሰተኞች ሆነው ተገኙ። እኔም ወንድማችሁ በሐዋርያት ቤተክርስቲያን ለብዙ ዘመን የወንጌል አገልጋይ ነበርኩ። በመጽሐፍ ቅዱስ ራሴን ፈትሼ ሳገኘው የሐሰት አካሄድ መሆኑ፣ የውሸት አካሄድ መሆኑ ገብቶኝ ነው የወጣሁት። እኔ ዛሬ ከአብያተ ክርስቲያናት ወጥታችሁ ወደዛ እምነት ቤተ እምነት የምትሄዱ ሰዎች እጅግ አዝናለሁ፣ እራራላችኋለሁም። ምን ፈልገ ሌላ ኢየሱስ ልዩ መንፈስ፣ ልዩ ወንጌል። ቆም በሉ፣ ተመለሱ፣ አስተውሉ፣ አስተውሉ። ኢትዮጵያ ውስጥ ያላችሁ አገልጋዮች ለእናንተ መልእክት አለኝ። እነዚህ በእጃችሁ ያሉ የሚበሉ በጎች ተጠያቂ እናንተ ናችሁ። በእነሱ ደም ትጠየቃላችሁ። ጌታ ሲመጣ እነዚህ በጎች በከጃችሁ ተነጥቀው በመሄዳቸው ትጠየቁበታላችሁ። ለጴጥሮስ እንደዚህ ነው ያለው፣ ትወደኛለህን አለው። ሶስት ጊዜ ትወደኛለህን? ትወደኛለህን? በጎቼን፣ ግልገሎቼን፣ ጠቦቶቼን አሰማራ፣ ጠብቅ። ሁለት ነገር ነው የሚለው፣ አሰማራና ጠብቅ ነው የሚለው። በጎችን ማሰማራት አቅቶን፣ መጠበቅ አቅቶን ዛሬ በተለይ በደቡብ ኢትዮጵያ ላይ በአውሬ እያስበላናቸው ነው። በሐሰተኛ doctrine አውሬ እያስበላቸው እየተበሉ ይገኛሉ። በዚህ ሁኔታ ላይ ተጠያቂዎች ማን ናቸው? የቤተ ክርስቲያን መሪዎች፣ አገልጋዮች፣ ፓስተሮች ትጠየቁበታላችሁ። ጌታ ይመጣል። ጌታ እንዲህ ሊመጣ ነው። ጌታ ኢየሱስ ክርስቶስ ሲመጣ ይጠይቀናል።
ነነዌ ላይ የነበሩ ሰዎች ቀኝና ግራቸው የማያውቁ ነበሩ። እግዚአብሔር ግን አዘነላቸው። ለዮናስ እንዲህ አለው፣ አንተ በአንድ ቀን ለበቀለች በአንድ ቀን ለደረቀች ለዚህ ቅል ታዝናለህን? አልኮተኮትክ፣ አልተከልክ። እኔስ ግራና ቀኛቸው ለማያውቁ 120,000 ሕዝብ ለሚኖሩባት ለነነዌ አላዝንምን አለ። እናንተ ባታዝኑ ለሕዝቡ እግዚአብሔር ያዝናል። እናንተ ባትፈልጓቸው እግዚአብሔር ይፈልጋቸዋል። ኢየሱስ ሞቶላቸዋል። ኢየሱስ ደሙን አፍስሶላቸዋል። የተጠመቀን ሰው ወስዶ ማጥመቅ ወንጀል ነው። የዳነ ሰው እንዴ! በጣም የሚገርማችሁ ነገር እዛ ቤተ እምነቱ ላይ ሰዎቹ ስጠይቋቸው እኔ ኃጢአተኛ ነኝ ይላሉ። ኃጢአተኛ ከሆኑ ታዲያ እናንተ ጋር ሲመጡ እንዴት ጻድቅ ሆኑ? እናስተውል፣ ቆም እንበል። እግዚአብሔር ይጠይቀናል። መልእክቴ ስቋጨው ሌላ ኢየሱስ አለ፣ ልዩ መንፈስ አለ፣ ልዩ ወንጌል አለ። ሐዋርያት የሚመስሉ ሐዋርያት ያልሆኑ አሉ። ሐሰተኞችና ተንኮለኛ ሰራተኞች አሉ። የብርሃን መልአክ መስለው የሚመጡ አሉ። የጽድቅ አገልጋይ መስለው የሚመጡ አሉ። ሐዋርያት ሳይሆኑ ደግሞ ሐዋርያት ነን ብለው የኤፌሶን አገልጋይ ያጋለጣቸው አሉ። በማስረጃ ነው የምነግራችሁ። የጥንት ሐዋርያት ንፍሮ አልሸጡም፣ ምግብ አልሸጡም፣ church ላይ ቁሳቁስ አልሸጡም። ያላቸው እንደውም ሽጠው አምጥተው አንድ ላይ ያደረጉ እንጂ ዛሬ ሐዋርያት ነን የሚሉቱ ሕዝቡን እየበዘበዙ ነው። ሕዝቡን እየዘረፉ ነው። ጥቂት ሰዎች በልጽገውበታል። እግዚአብሔር ይረዳናል። ቆም ብለን እንጸልይ። ተባረኩ። ቄስ ኃይሉ ዘሪሁን ነኝ።